አባትሽ ሃይማኖቱን ቀየረ እያላችሁ የተለያየ ቪዲዮም አርቲስት ሰለሞን ቦጋለ ሃይማኖቱን ቀይሯል እያላችሁ ቪዲዮ እየሰራችሁ ብዙ ቪዲዮ ላይ mention እየተደረግኩኝ ስለሆነ ይሄንን ነገር ለእናንተም ግልጽ ለማድረግ መልስም ስጪበት ስለተባልኩኝ ነው። አባቴ ሃይማኖቱን አልቀየረም። ድሮም ኦርቶዶክስ ነበረ፣ አሁንም ኦርቶዶክስ ነው። ሃይማኖቱን አልቀየረም። የተለያየ ፎቶ እያደረጋችሁ ሃይማኖቱን እንደቀየረ የሚገልጽ የሚመስሉ ፎቶዎችን እያወጣችሁ ሰለሞን ቦጋለ ሃይማኖቱን ቀይሯል እያላችሁ ቪዲዮ እየሰራችሁ ነውና ሃይማኖቱን አልቀየረም። ለዚህ ሁሉ መነሻ የሆነች አንድ ፎቶ ደግሞ አለች፣ በጣም ለሰው ወሬን የፈጠረ። እዚህ ጋር ከላይ ያለው ፎቶ የክብር ዲፕሎማውን እየተቀበለ የለበሰው ጋውን ነውና እሱ ጋውን እየተጠመቀ ሃይማኖቱን እየቀየረ ይመስላልና እንደዛ አይደለም። የክብር ዲፕሎማውን ሲቀበል የለበሰው ልብስ ነው። እኔ የለቀኩት ፎቶ ላይ፣ ቪዲዮ ላይም ቲክቶክ ላይ የሰራሁት ቪዲዮ ላይም በደንብ ግልጽ አድርጌ ለማውራት ሞክሬ ነበረ። ሰዎች ግን ያንን ቪዲዮ አላዩትም። እና ለማለት የፈለግኩትኝ ለ view ብላችሁ የተሳሳተ መረጃ አትልቀቁ።
ጸጋው አይተውህም። ይሄ ጸጋ ኃጢአተኝነትን እንድትተው፣ ዓለማዊ ምኞትን ደግሞ እንድትክድ፣ ባንተ አትችልም። በእኔ እንዳልዳንኩ፣ በእኔ ማገልገል እንዳልቻልኩ፣ በእኔ ኃጢአተኝነትና ዓለማዊ ምኞትን መካድ አልችልም። በማጀምሬ ነው በማምቀጥለው? እኔማ አልችልም። መጽሐፍ አትችሉ።
ምልክቶች ሁሉ ተፈጽመዋል። ከዚህ በኋላ የምንጠብቀው ነገር ምንም የለም። የመነጠቅ ጊዜ ቅርብ ነው። ስለዚህም ለመነጠቅ ሁላችን የተዘጋጀን እንድንሆን ዘይታችን የሞላ፣ መብራታችን የበራ፣ ወገባችንን ታጥቀን መጠበቅ እንዳለብን መጽሐፍ ቅዱስ ይመክረናል።
አገሩ በሙሉ መዳን በእምነት ነው፣ መዳን በእምነት ነው፣ ስራ የሚባል ነገር የለም፣ አያስፈልግም ምናምን ብለው በቃ አገር ምድሩ በሙሉ እምነት ብቻ ነው፣ ስራ አያስፈልግም የሚል balance የሳተ ነገር ህዝቡ መሀል ገባ። ጳውሎስ እንደሱ አይነት ትምህርት የለው። መዳን በእምነት ብቻ ነው፣ ትክክል ነው። እውነተኛ እምነት ግን ስራን ገንዘቡ ያደረገ ነው። ይሄ የጳውሎስ ስብከት ነው፣ የሁልጊዜ ስብከቱ ነው። ሌሎች ደብዳቤዎችን ማንበብ፣ እነ ተሰሎንቄን ሲጽፍ የእምነታችሁ ስራ፣ የፍቅራችሁ ድካም እና የተስፋችሁ ጽናት፣ እነዚህ በሙሉ አማኝ አምኛለሁ የሚለው ብቻ ሳይሆን እምነቱ በስራ፣ ፍቅሩ በድካም፣ ተስፋው በጽናት ይታያል። የጳውሎስ ትምህርት ሙሉ ነው። ግን ጫፉን ይዘው እየሮጡ ሲያስቸግሩ ለእምነት ስራን ገንዘቡ ያደርጋል። በስራ የተገለጠ ነው። የማይኖር እምነት እሱን እምነትማ ይልና እዚህ ደብዳቤ ላይ ሰይጣንም ያምናል። ያዕቆብ ግን ምን አለ? እንደዚህ አይነት እምነት አጋንንትም ያምናሉ አለና እንደውም ይንቀጠቀጣሉ፣ ግን ምላሽ የለውም ይልና አጠገብ ያለ ወንድም ራቁቱን ብታየው፣ እሳት ሙቅ ብላው ብትሄድ፣ በክርስቶስ ኢየሱስ አምኛለሁ ብትለኝ የቱ ጋር ነው እምነት? አጠገብ ያለ ወንድም ተርቦ አንተ ጠግበህ እየዋልክ እያደርክ አጠገብ ላለ ወንድም ጌታ ይረዳሃል ብለው ብትሄድ፣ practical ሁኑ ይላል። በጣም ቀላል አይደለም፣ ግን እውነት ነው። እና ያዕቆብ ሁሌ አለ፣ የተቸገረ ሰው አይጠፋም፣ የሚርበው ሰው አይጠፋም። ጌታን የሚያምን ካንተ እኩል ጎን ቁጭ ብሎ እግዚአብሔር አምላኬ ብሎ ተስፋ የሚያደርግ ለዛ ሰው አንተን ነው እግዚአብሔር መሳሪያ ምልክትም እጅም የሚያደርግ። እና ይሄ እምነት በእንደዚህ አይነት ስራ መገለጥ አለበት። በጽድቅ መኖር፣ በቅድስና መኖር፣ እግዚአብሔርን እየፈሩ መኖር፣ በጸሎት እየተጉ መኖር አንድ ነገር ነው። አጠገባችን ላለው ሰው እየተቆረስን ያለንን share እያደረግን መኖር ደግሞ እሱም ደግሞ ሌላ ነገር ነው።
ተጠርጣሪው ፓስተር ለሁለተኛ ጊዜ ፍርድ ቤት ቀርቧል። ነቢይ ገቢ ጉተማ የተባለው ግለሰብ ወይም ፓስተር የወንጀል ምርመራ ጉዳይ ዛሬ ለሁለተኛ ጊዜ በአራዳ ምድብ ችሎት ቀርቧል። ሰውን በማፈን በመጥለፍ ወንጀል ተጠርጥሮ ለሁለተኛ ጊዜ ፍርድ ቤት የቀረበው ወንጀል ፈጻሚው ፓስተር የዋስትና ጥያቄ በጠበቃው በኩል ያቀረበ ሲሆን የአዲስ አበባ ፖሊስ ተጨማሪ ጊዜ ቀጠሮ እንዲሰጠውና ዋና ወንጀል አድራጊው ወንጀሉን የፈጸመው በተቀናጀና ከታጠቁ የመንግስት የሌላ ክልል ፖሊሶች ጋር በመሆኑ ምርመራውን በስፋት ለማድረግ ተጨማሪ ቀን ጠይቋል። ግለሰቡ ጥፋተኛ ሆኖ ከተገኘ እስከ 7 ዓመት እስር ይጠብቀዋልም ተብሏል። ወንድማችን ዮኒ ማኛ ሴት እህቶችን ይቅርታ መጠየቅ አለበት። ወቀሳ ትክክል ቢሆንም የተጠቀመው ቋንቋ ይከብዳል። ብዙ ትክክል የሆነው ወንድም ዮኒ ማኛ ፎርሿል። ወንድማችን ዮናስ ሙሉነህ ወይም ዮኒ ማኛ ከሰሞኑ ትንሽ ብስጭት ያለበት ጉዳይ አለ። ያውም ወንድሙ አርፏል። ሴት እህቶችን ግን በጅምላ የከተከተበት ነገር ልክ አልነበረም። እዛ ውስጥ የእያንዳንዳችን ቤተሰብ የራሱ የዮኒ ቤተሰብ ሴቶች ጭምራሉ። ምናልባት አንዳንድ ሴት እህቶች ወንጌል እንደሰሙ አይነት ሆነው ሳይገኙ ሲቀርና ያልተገባም አካሄድ ሲያደርጉ ለሌሎች መሰናክል ሲሆኑ አይቶ ለወንጌል ካለው ቅናት መሆኑ ይሆናል ደግሞ ነውም። እኛም በተደጋጋሚ ያየናቸው ለክርስትና መሰደብ የሆኑ ሴቶች ነገር ብዙ ነው። ነገር ግን በጅምላ ምነው በዚህ ልክ ሴቶችን በሙሉ መዝለፍ ተገቢ አይደለም። የገለጸበት መንገድ የቋንቋ የቃላት አጠቃቀም ግን ፍጹም ተገቢ አይደለም። የወንድማችን የዮኒ ማኛ ንግግር ለወንጌል ካለው ቅናት እንደሆነ በደንብ የሚታወቅ ቢሆንም ነገር ግን እንዲህ አይደለም። በስጋ መገለጡን መዝለፉን በቅርቡ ወደ ጌታ የመጣ ሆኖ ነውና ወንድሞች ሆይ፣ ሰው በማናቸውም በደል ስንኳ ቢገኝ መንፈሳዊያን የሆናችሁ እናንተ እንደዚህ ያለውን ሰው በየዋህነት መንፈስ አቅኑት፣ አንተ ደግሞ እንዳትፈተን ራስን ጠብቅ ይላል ገላትያ ምዕራፍ 6 ከቁጥር 1። በጅምላ የሰደባቸውን እህቶቹን ይቅርታ እንዲጠይቅ ግን ለዮኒ ማኛ መልእክት ተላልፏል። ይህን ሰው ግን እንኳን ወደ ጌታ መጥቶ ቀድሞም እንረዳዋለን። በብዙ ውሸት ተግባብተው በመኖሩት ህዝብና አገር መሃል ብዙ ነገሩ ትክክል ነው፣ ግን ተወቃሽ የሚሆን ወንድም ነው። ያ ጉዳያችን ባይሆንም ማስመሰል ስለማይችል ይህ ሰው ሳይያዝ ይናገራልና በጣም ቅን ነው። ለወንጌል ከሚቀና ከማንም ጋር አብረን ነን። ዮኒ ማኛ እህቶችን በጅምላ በተናገረው ነገር ግን ይቅርታ መጠየቅ አለበት ሲሉ በርካቶች ዮኒ ማኛ ከሰሞኑ የተናገረውን ጉዳይ አስመልክቶ እነኚህን መልእክቶች እያስተላለፉ ይገኛሉ። ስለ አርቲስቱ የሚዘዋወረው የተሳሳተ መረጃ ነው። ጌታን አምኖ ቢቀበልና ቢድን ጥቅሙ ለራሱ ነው። ከሰሞኑ አርቲስት ሰለሞን ቦጋለ ወደ ጌታ መጥቷል በሚል እየተሰራጨ ያለው መረጃ የተሳሳተ መሆኑን ራሱ ሰለሞን ቦጋለ እንዲሁም በቅርቡ ከነእጮኛዋ ወደ ጌታ የመጣችው የበኩር ሴት ልጁ ማርያማዊት ሰለሞን ቦጋለ ይህንን ገልጸዋል። በመሆኑም በአንዳንዶች እየተሰራጨ ያለው የተሳሳተና አርቲስቱ ጌታ ኢየሱስን አምኖ ቢቀበልና ቢድን ጥቅሙ የሚያመልጠው ለራሱ እንደመሆኑ ሁሉ ወንድማችን ጌታን ባላገኘበትና ባልዳነበት በውሸት የሚከብር ጌታ ከሰማይ የምንጋራው ደስታ አይደለምና ሰለሞን ቦጋለ ጌታን አልተቀበለም። ምናልባት አብዛኛው የወንጌል አማኝ የሆኑ ወገኖቻችን ወደ ጌታ መጥቷል ብለው እንዲረዱ ያደረገው በተዋህዶ ቤት የኢየሱስን ስም መጥራት በሚያስወግዝበት ሁኔታ አርቲስቱ በተደጋጋሚ ኢየሱስ ኢየሱስ ሲል መሰማቱ ወደ ጌታ መጥቷል የሚል መረዳት እንዲይዙ አድርጓቸው እንደሆነ ነው። ሆኖም ግን አርቲስት ሰለሞን ቦጋለ ጌታን እንዳልተቀበለ ተገልጿል።
ጴንጤ ግን አጭበርባሪነት በሴቶች ላይ አይቻል። ልክ የሔዋን ባህሪ ያላችሁ ጴንጤዎች ብዙ አይቻል። ጥቅስ ጠቅሳችሁ ማታለያ፣ ሽንት ቤት ቀዝነሽ እንዲህ አርገሽ እያየሽ አሁን አቀናብረው ይፖስቱላችሁ። እየቀዝነሽ ወጥተሽ ከነቀዘነሽ ወጥተሽ ጌታ እያልሽ እያረግሽ እንደዚህ ጌታን አመለኩት ያለሽ ልቦና ይስጥሽ፣ ልቦና ይስጣችሁ። በቡታንታ በቢኪኒ ሆነሽ beach ሆነሽ ቁልትልት እያልሽ ሴት ልጅ ትሸፈን ነው የሚለው በየትኛውም መጽሐፍ፣ የትኛውንም መጽሐፍ ቅዱስ አምጣ፣ ቁራን አምጣ፣ ቡዲዝም አምጣ፣ ምናምን አምጣ፣ ትሸፈን ነው ሴት ልጅ የሚለው። የሌለ ታሪካችሁን አቁ።
ዮኒ ማኛ በተደጋጋሚ ሐሰተኛ ነቢያትንና ልምምዳቸውን ለመደገፍ የቻለውን ያክል ተፍ ተፍ እያለ ነበር። ይህም ደግሞ በነፃ የተደረገ ነገር እንዳልሆነ ግልጽ ነው። ከፈላቸው ሁሉ የሚጮሁ፣ ለመታቸው ሁሉ ድምፅ የሚያወጡ ሰዎች ትውልዱ ላይ የሚመጣውን ጠንቅ አስበው ለትውልድ ተጨንቀው ሳይሆን እኛ ምን አገኘን ብለው ስለሆነ ንግግርን የሚናገሩት ትርፉ ከግል ጥቅም አንጻር እንጂ ከሰው ሕይወት ጋር የተያያዘ እንዳልሆነ የታወቀ ነው። ለዛ ነው እንደው ጌታን አምኛለሁ፣ ድኛለሁ፣ ተለውጫለሁ የምትል ከሆነ ነገሮች የሚታዩት ፈተናና መከራ በመጡ ጊዜ ነው ያልኩ ለዚህ ነው። አሁን አንተ ጴንጤ ሴቶች ብለህ ያዋረድካቸው መስሎ በጣም ርካሽ በሆኑ ቃላቶች ተጠቅመህ ሁሉንም በሚመስል መልኩ ጠቅልለህ ስትናገርና ስታዋርዳቸው ያልገባህ ነገር አንተ ሚዲያ ላይ ያየሃቸው ሴቶች የሚሆኑትን የሆኑት አንተ በምትደግፋቸው ሐሰተኛ ነቢያት፣ አስተማሪና ሐዋርያት ትምህርት ምክንያት እንደሆነ አልገባህ። ሰው ትምህርቱ ካልተስተካከለ ሕይወቱ አይስተካከልም። ሰው የሚከተለውን አካል መርጦ ካልተከተለ አኗኗሩ፣ አወጣጡና አገባቡ የእግዚአብሔርን ልጅ ክርስቶስ ኢየሱስን ሊመስል ከቶ አይችልም። ሰው ትምህርቱ ሚስተካከል አለበት። እንደውም አንድ አባባል አለ፣ ምግቡ ፊቱ ላይ አምሯል ይላሉ አንዳንድ አካባቢ ላይ ያሉ ሰዎች። ሰው የበላውን ምግብ እንደሚመስል ሁሉ ሰው የተማረው ትምህርት ውጤት ነው። ትምህርት ካልተስተካከለ ኑሮ አይስተካከልም። ስለዚህ fight ማድረግ ያለብን ምንጩን ለማስተካከል ነው እንጂ ሴቶቹ ይሄን ለበሱ ያንን ለበሱ ያን ያህል matter አያደርግም። የሚለብሱትን ልብስ እንዳይጨነቁበት፣ የሚናገሩትን የሚኖሩትን ኑሮ እንዳይጠነቀቁ ያደረገው የሚከተሉት ትምህርት ስለሆነ ማለት ነው። ስለዚህ ዮኒ ማኛ አሁንም እንደው ኢየሱስ ክርስቶስ ነክቶኛል፣ ጌታ ልቤን ለውጦታል የምትለው ሰከን ብለህ ክርስትናን በትክክል አሁንም እንድትማር በንዴት ሺህ ሀሳቦችን እንዳትሰጥ ነው። በዚህ ሰዓት ላይ ከአንተ የተሻሉ ዓለማዊ ሚዲያ ላይ influencer የሆኑ በጣም ብዙ ሰዎች አሉ። የትኛዎቹንም አንስቼ እኔ አስተያየት እነሱ ላይ አልሰጥም።
ለምን? እነሱ ዓለማዊ ጉዳይ ላይ ነው ሀሳብ የሚሰጡት፣ የሚወያዩት፣ የሚከራከሩት፣ የሚጋጩት። እኔ ደግሞ ያ ጉዳይ አይመለከተኝም። አንተ ግን መንፈሳዊ ነገር ላይ መጥተህ እያብካካኸው ነው ነገሩን። ስለዚህ ጉዳዩን ለሚመለከታቸው ሰዎች ብቻ በመተው ነገሩን ወደሚመለከትህ ጉዳይ ብቻ እንድትገባ አሁንም ጥሪ ያቀርብልሃለሁ። ገና ነህ፣ መንፈሳዊ ነገር አልገባህም። አንዳንዶች ያጨበጨቡልህ ጴንጤ ሆንኩ ባልክ ማግስት ኦርቶዶክሳውያንን መናገር ስለጀመርክ ነው። አሁን ደግሞ እያሞገስክ ጴንጤዎችንም ደግሞ መናገር ጀምረካል። Normal አይደለም፣ እርጋታ ያስፈልግሃል። ተለውጫለሁ የምትል ከሆነ ጠኝ የምትለው ጌታ እግር ስር ቁጭ ብለህ የእግዚአብሔርን ቃል፣ መጽሐፍ ቅዱስ እንደሚለው ተንኮል የሌለበትን የቃሉን ወተት ተመኙ እንደሚል፣ ተንኮል የሌለበትን የቃሉን ወተት ብትመኝ ይሻላል ብዬ ነው ይህንን ሀሳብ የምሰጥህ። አንተ ማረጋጋው ሀዘንህን በትክክል እግዚአብሔር ፊት፣ የሚያጽናና አምላክ ፊት ሀዘንህን ተወጣ። ሌላውን ሌላውን የሚመለከትህ ጉዳይ ላይ ብቻ ሀሳብ ስጥ። ይሄ ጉዳይ ግን ይመለከታል ብዬ አላስብም። የስንት ነገር ነፃ አውጪ ሆነ ትችለዋል። ፖለቲካውን ነፃ አወጣለሁ አልክ፣ ማህበራዊ ጉዳዩን ነፃ አወጣለሁ አልክ፣ ኢኮኖሚውን ነፃ አወጣለሁ አልክ። አሁን ደግሞ ኦርቶዶክሱን ነፃ አወጣለሁ አልክ፣ ፕሮቴስታንቱን ነፃ አወጣለሁ አልክ፣ የሆነ ጊዜ ላይ ሙስሊሙን ነፃ አወጣለሁ አልክ። ችግሩ እነሱን ነፃ አወጣለሁ ማለት ሳይሆን አንተ ራስህ ነፃ ያልወጣክ ነፃ አውጪ መሆንክ ነው። መጀመሪያ ራስህ ነፃ ውጣ፣ ከዛ ሌሎችን ነፃ ለማውጣት ትሞክራለህ ነው የምለው። መልካም ጊዜ።
ወሲባዊ ቅድስና የጌታችን የኢየሱስ ክርስቶስ የሕይወቱ መገለጫ ነበር። ኢየሱስ እንዳንተ እንደኔ ስጋ የለበሰ ፍጹም ሰው እንደነበረ የምታምኑ ስንቶች ናችሁ? የምራችሁን ነው? ኢየሱስ ፍጹም ሰው ነበር። ብዙ እጆች አልወጡም። ብዙዎቻችሁ አታምኑም ማለት ነው። እሺ፣ ጌታ ይመስገን። መዝግቡልኝ በደንብ አድርጋችሁ። እሺ፣ ፍጹም ሰው ከነበረ እንደኔና እንደናንተ ሁሉ አካል ነበረው፣ including የወሲብ አካል። ስንቶች ታምናላችሁ? አያችሁ፣ ቁጥሩ እየቀነሰ መጣ። ኢየሱስ የወሲብ አካል ነበረው አልነበረውም? አይዞህ አትፍራ።
ነበረው።
ጌታ ይመስገን። ካልነበረው ሰው አልነበረም ማለት ነው። ሰው አይደለም ማለት እንኳን አይደለም አሁን ማን ያኔ አሁንም በክብር ባረገበት በዚያ ስፍራ ይሄንኑ አካል ነው ለብሶ ያለው። ክብር ለስሙ ይሁን፣ ክብር ለስሙ ይሁን። የሚገርም ነው። መላእክት የሚደነቁት ለዛ ነው። How come እንዴ ለማየት glimpse ለማግኘት ይፈልጋሉ ይላል አንደኛ ጴጥሮስ ምዕራፍ 1 ላይ። በቃ ለመረዳት እንዴት እንዲህ ሆነ ማለት እግዚአብሔር እንዴት ሰው፣ ይሄ መቼም መልስ የምናገኝለት ጉዳይ አይደለም። ግን he became us፣ እኛን ሆነ። ስሙ ይባረክ። ስለዚህ የሚምርና የታመነ ሊቀ ካህናት ስለሆነ ለመሆን እንዲሆን በነገር ሁሉ ወንድሞቹን እንዲመስል ተገባው። ዕብራውያን 2:17፣ በነገር ሁሉ እህቶቹን ሊመስል ተገባው እና ከፍ ብላችሁ ስታነቡ እንዳውም ወንድሞቹ ብሎ ሊጠራቸው አያፍርም። እኛ ነን የምናፍርበት። የጌታ መሆናችንን ለመናገር እናፍራለን ጓደኞቻችን peers መካከል ስንሆን። ኢየሱስ ግን አንተን ወንድሜ ብሎ ለመጥራት እና ወሲባዊ ቅድስና የኢየሱስ identity ነው። Identity marker ነበር። ምድር ላይ ሲኖር የወሲብ ፍላጎት ነበረው እንደኔና እንደናንተ። ግን ፈተናም ቀርቦለታል። ሰይጣን በሚበላ እንደፈተነው መጽሐፍ እንደሚል ዕብራውያን 4 ላይ በነገር ሁሉ እንደኛ የተፈተነ እንደሆነ ይናገራል። በነገር ሁሉ ማለት በነገር ሁሉ ማለት ነው። ስሙ ይባረክ፣ ስሙ ይባረክ። ሌላ ትርጉም የለውም። ስለዚህ እሱ በሴክስ ተፈተነ አላልኳችሁም። አማረው ተፈተነ ለመውደቅ ምናምን ዳዳ አላልኩም። ግን ሰይጣን እሱን በዛ ፈትኖታል። ፈተና ቀርቦለታል። And yet ኃጢአትን አላደረገም፣ አልሰራም። ዕብራውያን ምዕራፍ 4 ከቁጥር 12 እስከ 15 አንብቦ በግልጽ። እና እንዲህ አይነት ሊቀ ካህናት አለን። እንዲህ አይነት አማላጅ አለን። እንዲህ አይነት mediator አለን። አሁን በአብ ቀኝ ሆኖ እኔን represent አድርጎ የሚታይልኝ እና ያንን ህይወት ደግሞ ለእኔ አደራ ሰጥቶ የሄደ አንድ ጀግና ኑርልኝ። በቃ ይሄን የከበረ ህይወት እኔ ኖሬዋለሁ። ይሄንን ህይወት ደግሞ አንተ ቀጥለህ ኑርልኝ። የሚገርም ነው። መስቀል ላይ ተንጠልጥሎ ጌታ ኢየሱስ በስዕል ሲያሳዩን የሆነ ጨርቅ እንዳገለደመ ነው። No፣ እርቃኑን ነው ያንጠለጠሉት። Naked, stark naked። ግን painkiller ሲሰጠው አልጠጣም አለ። ለምን? ነፍሱን በቃ እስከ መጨረሻ በመከራ እንዲለቅ ፈቀደ።
ለምን እንደሆነ ታውቃላችሁ? ነፍሱን ስለ ኃጢአት መስዋዕት ካደረገ በኋላ ዘሩን ያያል። ዘሩን ያያል። ከሞተ በኋላ፣ ኢየሱስ ከሞተ በኋላ የሚነሳ ዘር አለ። ያ ዘር አንተ ነህ። ያ ዘር አንቺ ነሽ። ዘሩን ያያል። የእግዚአብሔርን ፈቃድ በእጁ ይከናወናል። እድሜውም ምን ይሆናል? ይረዝማል። ዛሬ ጌታ ሕይወቱን እየኖረ ያለው ባንተ ነው። እድሜው ባንተ ረዝሟል። ዘሩ አንተ ነህ። ዘሩ እኔ ነኝ። ክብር ለጌታ ይሁን። ያ ዘር ኃጢአትን ያሸነፈ ዘር በብርቱ በዚህ ዘመን ይፈለጋል እና በዚህ ማንነት በጌታ በኢየሱስ ስም ትገለጣላችሁ አትገለጡ ነው? እነንትና እንደሚያዩት እያያችሁ ትቀጥላላችሁ። እነንትና click እንደሚያደርጉት click እያደረጋችሁ ትቀጥላላችሁ። ይሄ የኢየሱስ መገለጫ አይደል።
ሮሜ ምዕራፍ 11 ቁጥር 6 ምን እንደሚል ታውቃላችሁ? እንግዲህ በጸጋ ከሆነ ይላል ከስራ መሆኑ ቀርቷል፣ ያለዚያ ጸጋ ጸጋ መሆኑ ቀርቷል ይላል። በጸጋ ከሆነ ከስራ መሆኑ ይቀራል። ሁለቱ መቀላቀል የማይችሉ ነገሮች ናቸው። ምክንያቱም ጸጋ የሚለው ቃል ካሪስ ነው የሚለው የግሪኩ ቃል unmerited favor ነው፣ undeserved favor ነው። ለማይገባ ሰው፣ ሞት ለሚገባው፣ ፍርድ ለሚገባው፣ ኩነኔ ለሚገባው ሰው የሚሰጥ ስጦታ ነው ጸጋ ማለት ነው። ከሰራ ደግሞ የሚሰጥ የሚገባህ ነገር ነው። ከጸጋ ከሆነ ከስራ የሚባለው ነገር ይቀራል። ከስራ ደግሞ ከሆነ ጸጋ የሚባለው ነገር ይቀራል። ትርጉማቸው አንድ ላይ አይሄድም። ለሚሰራ ደሞዝ እንደ ዕዳ ነው እንጂ እንደ ጸጋ አይቆጠርለትም። አንድ ሰው በስራ ከሆነ የጸደቀው በጸጋ ጸደቀ አይባልም። አንድ ሰው ስራ ከሰራ ያ የሚሰጠው ስጦታ አይደለም የሚባለው፣ የሚከፈለው ክፍያ ነው የሚባለው። ደሞዙ ስጦታ ሳይሆን ክፍያ ነው የሚባለው። አንድ ቦታ ስራ ሰርተህ፣ ወሩን ሙሉ ሰርተህ፣ 6 ወር ሰርተህ ደሞዝን ካልከፈሉ ምን አለባቸው? ያ ድርጅት ያንተ የ6 ወር ዕዳ አለበት። ያ ድርጅት ሲከፍል ስጦታ እየሰጠ አይደለም፣ ዕዳውን እየከፈለ ነው። ስለዚህ የ6 ወር ዕዳቸውን ሲሰጡ በርከክ ብለህ የእናንተ ፍቅር እኮ የትም አይገኝም፣ 6 ወር የለፋውበትን ስራ ሰጣችሁኝ፣ በቃ ተመስገኑ አትላቸው። እንዲያውም ካልሰጡ ትከሳቸዋል። ስለዚህ አንድ ሰው ስራ ከሰራ በጸጋ ነው የጸደቀው አይባልም። አንዳንድ ሰው ለዚህ ነው የሚያምታታው። ምን ይላል? በጸጋ እኮ ነው የሚዳነው ይላል። አብርሃም በስራ ጸድቆ ቢሆን የሚመካበት አለውና ነገር ግን በእግዚአብሔር ዘንድ አይደለም። አብርሃም በስራው ጸድቆ ቢሆን ኖሮ ለእግዚአብሔር ክብር አይሰጥም። እኔ በስራዬ ነው የጸደቅኩት ነው የሚለው፣ ባደረግኩት ነገር ነው የጸደቅኩት። ስለዚህ ለሰራሁት ስራ የከፈልከኝ ክፍያ ነው እንጂ አንተን የማመሰግንበት ነገር የለኝም ነው የሚለው እግዚአብሔርን አለ። ይሄ ደግሞ በእግዚአብሔር ፊት አይቻልም አለ። ማንም በእግዚአብሔር ፊት በትምክህት መቆም አይቻልም አለ። ከዛ ቀጥሎ ግን መጽሐፍስ ምን አለ? አብርሃምም በእግዚአብሔር አመነ ጽድቅም ሆኖ ተቆጠረለት። መጽሐፍ ቅዱስ ያለን ይህንን ነው። አብርሃም በስራው አመነ፣ አብርሃም በጽድቁ አመነ፣ አብርሃም በብርታቱ አመነ ሳይሆን አብርሃም በእግዚአብሔር አመነ ጽድቅም ሆኖ ተቆጠረ።
ምልክቶች ሁሉ ተፈጽመዋል። ከዚህ በኋላ የምንጠብቀው ነገር ምንም የለም። የመነጠቅ ጊዜ ቅርብ ነው። ስለዚህም ለመነጠቅ ሁላችን የተዘጋጀን እንድንሆን ዘይታችን የሞላ፣ መብራታችን የበራ፣ ወገባችንን ታጥቀን መጠበቅ እንዳለብን መጽሐፍ ቅዱስ ይመክረናል። ስለዚህ ይህን ቃል የምትሰሙ ወገኖች ሁሉ ግድ የለም ይቆያል፣ ገና ነው ብላችሁ አትታለሉ። ነገ እንዳይመጣ የሚከለክለው ነገር ምንም ስለሌለ፣ ዛሬ እንዳይመጣ የሚከለክለው ነገር ምንም ስለሌለ ተዘጋጅተን እንጠብቅ፣ ተዘጋጅተን እንጠብቅ። በዛን ጊዜ ይላል ሁለቱ ወፍጮ ሲፈጩ አንደኛዋ ትሄዳለች፣ አንዷ ትቀራለች። በአልጋ ላይ ሁለት ሰዎች ተኝተዋል። አንዱ ይሄዳል፣ አንዱ ይቀራል። ባልና ሚስት ሊሆኑ ይችላሉ። ስለዚህ ለጌታ ምጽአት ሁላችንም በየቀኑ ልክ ዛሬ እንደሚመጣ ሁነን ተዘጋጅተን በይቅርታ መንፈስ፣ በፍቅር፣ ቃሉን በማንበብ፣ በጽድቅና በቅድስና ዘይታችንን ሞልተን ከመንፈስ ቅዱስ ጋር ኅብረትን አድርገን የጌታን መምጣት መጠባበቅ ይኖርብናል። ቸል ማለት የለብንም። ይሄ ነቅተን የምንኖርበት፣ ተዘጋጅተን የምንኖርበት፣ መምጫው መቼ እንደሆነ አናውቅም። ልክ ሌባ እንደሚመጣ፣ በየትኛው ሰዓት እንደሚመጣ እንደማይታወቅ እንደ ሌባ ነው የሚመጣው።
በኖህ ዘመን እንደነበረ በኖህ ዘመን የነበሩ ሰዎች የውሃ ጥፋት እንደሚመጣ አላወቁም ነበር። ዝናብ ሲዘንቡ እንደ ማንኛውም ቀን መስሏቸው ዝናቡ እስከሚያባራ ድረስ ጠብቀው ወደ ስራቸው ለመሄድ፣ ወደ ቀጠሯቸው ለመሄድ፣ ወደ ተለያየ ስፍራ ለመሄድ ሲዘጋጁ ቢያዩት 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 አያቆምም። እየጨመረ እየጨመረ እስኪያሰምጣቸውና እስኪገላቸው ድረስ አላቆምም። እንዲሁ የጌታ መምጣት ድንገት ስለሆነ በድንገት እንዳንያዝ ራሳችንን እንመርምር።
ነብይ ዘነበ ግርማ sealed አይደለሁም አለ። ይሄን ቪዲዮ
አንዴ ስለ ዳንክ ዘላለም ድነሃል የሚባል ትምህርት የለም። በመሄድ በመንፈሳዊ ሕይወትና ክርስቶስን በመምሰል እንጂ አንዴ ስለመጣ የፈለግኩትን ሆናለሁ ብትሉ በ church በኩል ወደ ሲኦል መንገደኛ።
በክርስቶስ ያገኘነው ድነት የተረጋገጠና ሙሉ ዋስትና ያለው፣ ዋሱም ራሱ ያዳነን ኢየሱስ እንደሆነ መጽሐፍ ቅዱሳችን ይነግረናል። ይህ ሆኖ ሳለ እንደፈለግን እየሆነ በምንም አይነት ነገር ውስጥ ብናልፍ የዳንበት ድነት ከኛ አይወሰድም ብሎ ማሰብ ግን ትልቅ ስህተት ነው። አንዴ ድነናል፣ አንዴ ጸድቀናል ማለት የፈለገ ኃጢአት ቢሰራ፣ የፈለገ ነገር ቢኮን፣ የፈለገ ነገር በእኛ ውስጥ ቢያደርግና በኃጢአቱ ጸንተን ብንኖር ወደንስ እንዴት በኃጢአት እንጸናለን ይላል ዕብራውያን 10 ላይ። ስለዚህ ተወዳጆች ሆይ፣ እናንተ የተቀበላችሁትን ትምህርት ስላልተቀበለ ተሳስቷል የሚል argument ማንሳት ትክክል አይደለም። View ኣችሁን ወስዳችሁ መኖር ትችላላችሁ። አንጠፋም ብላችሁ መኖር ትችላላችሁ። እስከ መጨረሻው የሚጸና ይድናል። Sealed አይደለንም፣ እንፈታለን። Sealed ስልክ ባትሪው ያብጣል። ስለዚህ በቻላችሁት መጠን በሙሉ የዳናችሁበትን እውነት እየጠበቃችሁ፣ ድህነታችሁን ዕለት ዕለት እየፈጸማችሁ፣ ወደ ፍጽምና ለማድረግ በእግዚአብሔር ጸጋ እየታገዛችሁ፣ በድካማችሁ ሊራራላችሁ ወደሚችል ሊቀ ካህን እየቀረባችሁ ንስሐ እየገባችሁ ይህንን ድንቅ ዓለም ድንቅ ሕይወታችሁን አስቀጥሉ። የእውነት sealed አይደለንም፣ እንፈታለን።
ዳግም የተወለደ ሰው ፈጽሞ ኃጢአተኛ ተብሎ ሊጠራ አይችልም። ዳግም የተወለደ ሰው፣ ባካችሁ እንደው ከዛሬ ጀምሮ ለሌላም ሰው፣ ለራሳችሁ ብቻ ሳይሆን ለሌላም ሰው እንዳትሉ። ሰው ዳግም ከተወለደ በኋላ ኃጢአተኛ ተብሎ ሊጠራ አይችልም። ኃጢአተኝነትና ጽድቅ ማንነት ነው እንጂ ስራ አይደለም። ስራ አይደለም፣ ማንነት ነው። ማንነት ማለት እንዴት መሰላችሁ? አሁን አንድ ቀን ወንድ አንድ ቀን ሴት እየሆነ ነው እንዴ የምንኖረው? ነው እንዴ? አይደለም። እንደዛ አይደለም አይደል? ሰውም እንደዚህ እየሆነ አንድ ቀን ኃጢአተኛ አንድ ቀን ጻድቅ እየሆነ አይኖርም። ማንነት ነው ጽድቅም ኃጢአትም። ስለዚህ አንድ ሰው ዳግም ከተወለደ በኋላ ኃጢአተኛ ሊሆን አይችልም። ዳግም የተወለደ ሰው የጽድቅ ችግር ሳይሆን ያለበት የአስተሳሰብ ችግር ስለሆነ እነዚህ ያልተለወጡት ንጹህ ሕሊና መያዝ እንዳለብን በጣም ስለተማርኩ ስለተረዳው ሰዎች ይህን እንዲያውቁ ስለፈለግኩ። ስለዚህ አንደኛው ንጹህ ሕሊናን የምንይዘው ስለ ጽድቅ ያሉን ወይም የተዛቡ አስተሳሰቦችን በማፍረስ ጤናማውን አስተሳሰብ ደግሞ በመገንባት።
መጽሐፍ ቅዱስ መጽሐፍ ቅዱስ አንድ ቅዱስ አይደለም ደግሞ እሱ ሲጀመር ጽሑፍ ቅዱስ ሆኖ አያውቅም። እርኩስም የሆነው በአካል በስጋ የተገለጠ ነው። ይህን ስማ ዛሬ ለአንተ አይደለም ለዓለም ነው የማወራው። ይሄ ቀጥሎ ሁለተኛው ሰው ሲመጣ በስጋ ነው የተገለጠው። የተረከውም ያንን አንተ የምዘባርቀውን በአእምሮ በጥቅስ የምዘባርቀውን እዝጌር ማንም የገለጠው የለም፣ ማንም ያየው የለም። መጽሐፍም አታውቅም አታውቅም መጽሐፍ ቅዱስ ላይ የመጀመሪያው ሰው ሞተ። ከዛ ጀምሮ አንድስ እንኳን እግዚአብሔርን ያየው የለም ነው የሚለው። ማን አንተ አብርሃም አይቷል ሙሴ አይቷል የምትለው? ከአብ የተገለጠው አንድ አላየም። አባት ካላችሁ አብርሃም አይደለም ነው ያለው። አባታችሁ ዳቢሎስ ነው ነው ያላቸው። ዳቢሎስ ነው አባታችሁ። የመጀመሪያው ሐሳብ ከእግዚአብሔር በላይ ሆናል ብሎ የወደቀው ዳቢሎስ ነው፣ ሞት ነው። የእሱን ሐሳብ የእሱን ፍቃድ ነው የምታደርጉት አላቸው። ከአብ መጥቻለሁ። ቀጥሎሽ ምንድን ነው? እኛንን ኃጢአተኛ እኛንም ሲኦል መግባት እኛን አይደለም የምትፈርደው እኛ ላይ ነው አይደለም። እና የዚህ ዓለም ገዢ ላይ ልፈርድ ነው የመጣሁት። የዳቢሎስን ስራ ላፈርስ ነው የመጣሁት። አፈረሰ፣ ዳቢሎስን አስወገደ። አብ ቀጠለ በትንሣኤ ያለው የአብ ዘር ነው በሁሉ ውስጥ እንዲገባ እንደ ቋንቋ ማውራ ካልከኝ ስላወሳሰብከው ነው እንጂ መጀመሪያው ነው እናወራ ነው። ስለዚህ የአብ ነው ያለው፣ የትንሣኤ ዘር ነው ያለው። አሁን ያለው ከሱ ከእግዚአብሔር ከአብ የመጣ ዘር ነው ያለው በሁሉ አካል ውስጥ ልጆች ነን። ምንጫችን አንድ ነው። ከዚህ ልጆች ውስጥ ተነስተ ጴንጤ ነህ፣ ጆባ ነህ፣ እስላም የፈለገ ማለት ትችላለህ። ዘሩ ግን በሁሉ የሚሰራው ነው። ዘሩን ያያል ነው የሚለው ባለቤቱ። ልክ በአዳም ያ የኃጢአት ዘር ገብቶ አብርሃም ወደ እግዚአብሔር ቢያምን ከኃጢአት አልዳነም፣ የእባብ ዘር ነው። ዳዊት እንደ ልቤ ቢባል በአመፅ ጸንሶ በኃጢአት የተወለደ የጨለማ ልጅ ነው።
በቲክቶክ የሚታወቀው ደሬሳ አየለ ወይም ዳለቻ ክስ ተመስርቶበታል። በፌዴራል ከፍተኛ ፍርድ ቤት ልደታ ችሎት።
በዚህ መሰረት የእሱ ክስ በፌዴራል ከፍተኛ ፍርድ ቤት አንደኛ ምድብ ችሎት ማለትም በልደታ ክሱ መታየት ቀጥሏል። ዳልቻ በተከሰሰበት ክስ ላይ የዋስትና መብቱ እንዲጠበቅለት እየተከራከረ ሲሆን በዚህ ዋስትና ጉዳይ ላይ ትላንት ማክሰኞ ነሐሴ 27 ቀን 2017 ዓ.ም ቀርቦ የነበረ ሲሆን ፍርድ ቤቱም አቃቤ ሕግና የተከሳሽ ጠበቃን አከራክሯል። አቃቤ ሕግ በቀረበው ዋስትና ላይ ተከሳሽ ያቀረበውን ዋስትና እንደሚቃወም የገለጸ ሲሆን ለዚህም ተቃውሞ መከራከሪያውን ሲያቀርብ ተጠርጣሪው በዋስ ቢወጣም የሌላ ሀገር ዜጋ በመሆኑ ከአገር ይጠፋል፣ በተጨማሪም በሕዝብ ጥያቄ የተከሰሰ በመሆኑ ቢለቀቅ ተመሳሳይ ድርጊት ሊሰራ ይችላል ሲል ተከራክሯል። በዳልቻ ላይ የቀረበው ክስ በማህበራዊ ሚዲያ ላይ የጥላቻ ንግግር በማስተላለፍና በኮምፒውተር አዋጅ በክስ ነው የተመሰረተበት። የግራ ቀኙን የሰማው ፍርድ ቤት ውሳኔ ለመስጠት ለነሐሴ 29 ቀን 2017 ዓ.ም ተለዋጭ ቀጠሮ ሰጥቷል።
ድግምትና የጳጉሜ ወር። ይህ የጳጉሜ ወር ብዙ አስጠንቋዮች፣ አስደጋሚዎች መተታቸውን፣ ጥንቆላቸውን የሚያድሱበት ወር ነው። እኛ ደግሞ እንደ ክርስቲያን በዚህ ጉዳይ ላይ ነቅተን ልንጸልይ ይገባል። ስለዚህ መጽሐፍ ቅዱስ እንደዚህ ይላል፣ ያዕቆብ ምዕራፍ 4 ቁጥር 7 ላይ የዲያብሎስን ስራ ተቃውሙ፣ እርሱም ከእናንተ ይሸሻል። ስንቃወም ይሸሻል።